ሰላም፣ እንደምን አላችሁ? ፊልም ቤቶች ነን። ለዛሬ 3096 ቀናት የተሰኘውን በእውነተኛ ታሪክ ላይ የተመሰረተ ፊልም እንጋብዛችኋለን። መልካም ቆይታ። ፊልሙ የሚጀምረው አንዲት ወጣት ሴት በበረዷማ አካባቢ እየተዝናናች ነው። በማስከተል የምነግራችሁ ታሪክ ባለቤትም እሷ ነች። ታሪኳ በአንድ መጠጥ ቤት ውስጥ ይጀምራል። አንዲት ሕፃን ልጅ ጠረጴዛ ላይ ወጥታ የቤቱ ደንበኞችን እያስጨፈረች በማዝናናት ላይ ነች። ሁሉንም ስላዝናናች በደስታ ያጨበጭቡላታል። ከታዳሚዎች አንዱ ወደ ልጅቷ ቀረብ ብሎ አቅፎ ይስማታል። ሁሉም ይህንን ሲመለከቱ የእሱ ልጅ እንደሆነች ያውቃሉ። ከዚያም እናቷ እንደምትጠብቃቸውና እንዳረፈዱ ትነግረዋለች። በሚቀጥለው ቀን የናታሻ እናት ከእንቅልፏ ቀስቅሳት ወደ ትምህርት ቤት የመሄጃ ሰዓቷ እንደደረሰ ትነግራታለች። እናቷን ወደ ስራዋ መሄድ እንዳለባት ትነግራታለች። ናታሻን ወደ ኩሽና ገብታ ቁርስ ስትበላ እናቷ የናታሻ ዓይን እንደቀላ ትመለከታለች። ከዚህ በኋላ ወደ መጠጥ ቤቱ በድጋሚ ከሄደች ከአባቷ ጋር እንደምትፋታ ነግራት በጥፊ ትመታታለች። ናታሻም እያለቀሰች ወደ ትምህርት ቤቷ መሄድ ትጀምራለች። እየተጓዘች ሳለች ከአንድ መኪና የሆነ ሰው ወጥቶ ወደ መኪናው ያስገባታል። ከዚያም ወደማይታወቅ አካባቢ ወስዷት በባዶ ክፍል ውስጥ ያስገባታል። ከሰዓታት በኋላ ናታሻ ትነቃና የገባችበት ክፍል ምን እንደሆነ ማሰብ ትጀምራለች። ከዚያ ወደ እሷ እየቀረበ የሚመጣ የማይታወቅ የሰው ድምፅ ትሰማና መፍራት ትጀምራለች። ያገታት ሰውዬ ፍራሽ ያመጣና ወደ ክፍሏ ገብቶ ያመጣላት ለእሷ እንደሆነ ይነግራታል። ናታሻ በሚያሳዝን ድምፅ ወደ እናቷ መሄድ እንዳለባት ትነግረዋለች። ነገር ግን ምንም ምላሽ ሳይሰጣት በሩን ዘግቶባት ይሄዳል። ጮክ ብላ መጮህ ስትጀምር ሚሰማት ታጣለች። ናታሻ በከባዱ እያለቀሰች ሹራቧን ታውልቅና በፌስታል አድርጋው እንደ ትራስ ትንተራሰዋለች። በሚቀጥለው ቀን አጋቹ ለናታሻ ብስኩት ይዞላት ይመጣል። ከዚያም ቁጭ ብሎ የህፃናት ታሪክ ያነብላታል። ናታሻም ብስኩቷን እየበላች ታሪኩን በትኩረት ማዳመጥ ትጀምራለች። ከዚያም አልጋዋ ላይ ጋደም ብላ እንቅልፏ እንደመጣና እንዲወጣ ትነግረዋለች። እናቷም ልትተኛ ስትል እንደምትስማት ስትነግረው ተመልሶ መጥቶ ግንባሯን ይስማታል። በሚቀጥለው ቀን ሁሉም የዜና ማሰራጫ ቻናሎች ስለ ናታሻ መጥፋት መዘገብ ይጀምራሉ። አያቷም ይህን በማየቷ ተስፋ በሚያስቆርጥ ሁኔታ ማዘን ትጀምራለች። በዛው ቀን ምሽት ወደ ናታሻ ሄዶ ጸጉሯን ማጠብ ይጀምራል። በኃይል እየጮኸባት ወላጆቿ ስለ እሷ ምንም ደንታ እንደሌላቸው ይነግራታል። እስካሁንም እሷን ለማስለቀቅ ምንም አይነት ገንዘብ እንዳልከፈሉ ሲነግራት ወላጆቿ ሀብታም እንዳልሆኑ እያለቀሰች ትመልስለታለች። እሱም በንዴት ፊቷን ይዞ ዝም እንድትል ይነግራታል። በንዴት አጥቦ ሳይጨርሳት ይሄዳል። እሷም በራሷ ታጥባ ትደራረጋለች። በንጋታው ጠዋት አጋቹ ከእናትና ከአያቱ ጋር ቁጭ ብሎ የበራቸው ደውል ይደወላል። ወደ ውጭ ሲወጣ ፖሊሶች መጥተዋል። ፖሊሶቹም ወደ ውስጥ ዘልቀው ይገባሉ። ምርመራ ሊያደርጉ እንደሆነና መኪናውን ሊያዩት እንደሚፈልጉ ይነግሩታል። ዜናውን እንደተመለከተና በመኪናው ምክንያት ሊጠረጠር እንደሚችል እንዲሁም ንጹሕ እንደሆነ እያስመሰለ ይነግራቸዋል። ፖሊሶቹም ሁሉንም ነገር ከተመለከቱ በኋላ አንዳንድ ጥያቄ ጠይቀው ትሄዳሉ። ናታሻም ባለችበት ሆና ምን ያህል አባትና እናቷ እንደሚወዷት እያሰበች ትተኛለች። በሚቀጥለው ቀን አጋቹ ቁርስ ሰርቶ ለናታሻ ያቀርብላታል። የምትፈልገውን ነገር እንድትጠይቀው ሁለቱ ብቻ የሚገናኙበት መሳሪያ አስቀምጦላት ይሄዳል። 186 ቀኖች እንደ ቀላል ያልፋሉ። ናታሻ ልብሶቿን ወንበር ላይ አስቀምጣ እያስተማረች ማስመሰል ትጀምራለች። ግድግዳ ላይ የበር ምስል ስላ ለመክፈት ትሞክራለች። ከዚያም አጋቿ ጥርሷን መፋቋን ይጠይቃታል። እሷም እንዳልፋቀች ትነግረዋለች። ወደ ክፍሏ መጥቶ በሩን ሲከፍተው ለማምለጥ ትሞክራለች። ወዲያው ይዛትና ወደ ውስጥ ይመልሳታል። ናታሻ ለተከታታይ 4 ቀናት ምንም አይነት ምግብ አልበላችም። እያለቀሰች ወደ ቤቷ መመለስ እንደምትፈልግ ትነግረዋለች። ለምትጠይቀው እያንዳንዱ ጥያቄ ታዘዥኝ የሚል ነበር መልሱ። ከ4 ዓመት በኋላም በተደጋጋሚ እንዲፈታት መጮኋን አላቆመች። ለተከታታይ 3 ቀናት ሙሉ ምንም አይነት ምግብ በአፏ አልዞረም። የሚበላ ይዞላት እንዲመጣ ትጠይቋለች። ከ1695 ቀናት በኋላ ጃኬት ይዞላት ይመጣል። ለምን ወንበሩ ላይ እንደዚህ እንደተቀመጠች ይጠይቃታል። እሷም የወር አበባ ማያ ጊዜዋ እንደሆነ ትመልስለታለች። ከዚያም ሰውነቷ መታጠብ እንዳለባት ትነግረዋለች። እሱም በዝግታ ይወስዳታል። ከሱ ትዕዛዝ እንዳትወጣና ከጮኸች እንደሚገላት ነግሯት ወደ መታጠቢያ ቤት ያስገባታል። ናታሻ ሙሉ ልብሷን እሱ ፊት አውልቃ በፍጥነት ታጥባ ትወጣለች። ከዚያም ያጋቹ እናት ምሳ ታቀርብለታለች። ሲጨርስ አነሳስቶ እንዲወጣ ትነግረዋለች። አስከትላም የእሱ ጃኬት ላይ የሴት ጸጉር ማግኘቷንና የሴት ጓደኛ ይዞ እንደሆነ ትጠይቋለች። እሱም ይህን ሲሰማ ናታሻ ጋር ሄዶ ጸጉሯን ይላጫታል። በሚቀጥለው ቀን የገና በዓል ነበር። ናታሻ ክፍሏን ማሰማመር ትጀምራለች። አጋቿን ምግብና ስጦታዎችን ይዞላት ይመጣል። ሁለቱም መጸለይ ይጀምራሉ። ጸሎታቸውንም ጨርሰው ሲቀመጡ አጋቿ ካሜራ ያወጣና ስጦታዋን ስትከፍት መቅረጽ ይጀምራል። ስጦታዎችንም ከፍታ ያመጣላትን አይታ በደስታ ታቅፏለች። ለገና እንኳን ወላጆቿን ሄዳ እንድትጠይቃቸው ስትለምነው በጩኸት አባቷም እናቷም እንዲሁም ቤተሰቧ በአጠቃላይ እሱ እንደሆነ ይነግራታል። ቪቪ ብሎ መጣሪያ ስሟንም ይቀይርላታል። አንድ ቀን ቪቪን በሲሚንቶ የተሞላ ክፍል ውስጥ ወስዶ ልብሷን አውልቃ እንድታጸዳ ይነግራታል። ቪቪም አውልቃ እያጸዳች ድንገት የሴት ጓደኛው መጥታ ብታይኝስ ትለዋለች። እሱም በንዴት ሲሚንቶን ይደፋባታል። ሰውነቷም ስለተበላሸ ገላዋን መታጠብ እንዳለባት ትነግረዋለች። ታጥባ ስትጨርስ አብረው መተኛት እንዳለባት ይነግራታል። ሁለቱም ወደ ክፍሉ ያቀኑና እሱም ልብሱን ያወላልቃል። ቪቪ ማውለቅ ስትጀምር ያስቆማትና በሌሊት እንዳታመልጠው እጁን ከእጇ ጋር በገመድ ያስርና ይተኛሉ። በሚቀጥለው ሌሊት ልብሷን አውልቃ አብረው እንድትተኛ ያደርጋል። ስራውን ከጨረሰ በኋላ ግቢ ውስጥ እንዲያናፍሳት ትጠይቋለች። ካናፈሳት በኋላ በድጋሚ ክፍሏ ውስጥ አስገብቶ ይቆልፍባታል። በሚቀጥለው እይታ ቪቪ እንዲያምርባት ብሎ አዲስ ልብሶችን ገዝቶላት ይመጣል። ክፍሏንም ለማሳመር ቀለሞችና አንዳንድ እቃዎች ለመግዛት አብረው ይሄዳሉ። እዛም ከገባች በኋላ አጋቿ አጠገቧ አለመኖሩን ስታይ ለማምለጥ ታስባለች። ነገር ግን ወዲያው ይመለሳል። ክፍሏን ለመቀባት የተወሰኑ ቀናት ይፈጅባታል። አጋቿ እንደጨረሰች ያይና ዛሬ ማታ አብረው እንደምታድር ይነግራታል። ማታ ላይ አዲስ ቀሚስ እንድትለብስና ሊፕስቲክ እንድትቀባ አድርጎ ያዘጋጃታል። ከዚያም እጇን አስሮ ከንፈሯን ስሟት አንድ ላይ ያድራሉ። ዛሬ የሰርጋቸው ምሽት እንደሆነ ሲነግራት ለምን እሷን እንደመረጣት ትጠይቀዋለች። እሱም ከልጅነቷ ጀምሮ እየጠበቃት እንደነበር ይነግራታል። አሁን ቪቪ በጣም ግራ እየገባት እንደሆነ ይመለከታል። ፈገግ ብሎ ለመጀመሪያ ጊዜ ያያት ገና 8 ዓመቷ አንድ ሱቅ ውስጥ ብስኩት እየበላች ነበር። ከዚያ ጊዜ ጀምሮ እሷን የግሉ ለማድረግ ለብዙ ጊዜ እቅድ እንዳወጣ እንዲሁም ከቤቱ ስር እሷን የሚደብቅበት ቤት እንደሰራ ይነግራታል። ናታሻን በሚነግራት ነገር በጣም ግራ ትጋባና አቅፏት ትተኛለች። ከቀናት በኋላ ቪቪ ራሷን ልታጠፋ ትሞክራለች። የልጅነት ልብሷን በአንድ ክፍል ውስጥ ማቃጠል ትጀምራለች። ክፍሉም በጭስ ይሞላል። ከዚያም አጋቿ ወደ ቤት ሲገባ ትሰማለች። ወዲያው በውሃ ታጠፋውና ክፍሉ ውስጥ ሽቶ ትነፋለች። ወደ ክፍሉ ሲገባ የጭስ ሽታ ይሸተዋል። እጇን ይዛትና ራሷን ለማጥፋት ከሞከረች ትልቅ ስህተት እንደሚፈጠር ነግሯት መሬት ላይ ጥሏት ይሄዳል። ወደ ውጭ መውጣት እንደምትፈልግና ይህ ህይወት እንደሰለቻት ብትነግረው ይከለክላታል። ወደ ክፍሏን ገብታ እንደሚደበድባትና እንደሚያሰቃያት በደብዳቤዎቿ ላይ መጻፍ ትጀምራለች። አጋቿ ይህንን ሲያይ በአንድ በረዷማ ጊዜ በቀይ መኪና ይዟት ይወጣል። ከ2847 ቀናት በኋላ ሁለቱም በበረዶ ሸርታቴ የሚዝናኑበት ቦታ ይደርሳሉ። ማንም እንዳያስታውሳቸው ከላይ እስከታች ይሸፋፈናሉ። ትንሽ ከተዝናኑ በኋላ ናታሻ ወደ ሴቶች መጸዳጃ ትሄዳለች። ወዲያው ውስጥ ለነበረችው ሴት ታሪኳን ለማስረዳት ትሞክራለች። ነገር ግን ሴትዮዋ ሌላ ቋንቋ ተናጋሪ ስለነበረች ምትለውን መረዳት ያቅታታል። ናታሻም በዚህ በጣም ተስፋ ትቆርጣለች። ሴትዮዋም ስሟን እየጠራቻት ከመጸዳጃ ቤት ስትወጣ አጋቿ ይሰማና ወዲያው ወደ ቤት ይወስዳታል። መጸዳጃ ቤት ውስጥ ምን እንደተፈጠረ ይጠይቃታል። እሷም ምንም የተፈጠረ ነገር እንደሌለ ስትነግረው እየዋሸችው ስለመሰለው ያለ እረፍት ይደበድባታል። በኃይል ስለደበደባት ፊቷ ይቆስላል፣ ጥርሷም ለመፋቅ ይከብዳታል። እንደለመደችው ሌላ ደብዳቤ ትጽፍና ወደ ሳጥኗ ታስገባለች። በ2908ኛው ቀን ላይ ወደ ሳሎን ይወስዳትና ያመጣላትን ኬክ ያሳያታል። አስከትሎም ለ18ኛ ዓመት ልደቷ መልካምን ሁሉ ይመኝላታል። አብረው ከደነሱ በኋላ ያመጣላትን ኬክ ይቆርሳሉ። በሚቀጥለው ቀን ሁለቱም ግቢያቸውን እያጸዱ ሳሉ ጎረቤታቸው አይታ ፈገግ ትላለች። ከዚያም ናታሻ ወደ ቤቷ ገብታ ራሷን በመስታወት እያየች ይህ ሁሉ ዓመት ለማምለጥ ባለመሞከሯ ትናደዳለች። ማታ ላይ ምግብ ሰርታ ጠረጴዛ ላይ ታቀርባለች። ሁለቱም ያቀረበችውን ምግብ ይመገቡና ይተኛሉ። ጠዋት ላይ የአጋቿን መኪና ለማጽዳት ይወጣሉ። ከዚያም በመሃል አጋቹ ስልክ ይደወልለትና ወደ ውስጥ ይገባል። ናታሻም ይህን አጋጣሚ ተጠቅማ በሩን ከፍታ ወደ ውጭ እየሮጠች ትወጣለች። ወደ አንዲት ሴትዮ ቤት ዘልቃ ትገባና የተፈጠረውን ነገር ልታስረዳት ትሞክራለች። ነገር ግን ሴትዮዋ የምታወራው ነገር ሊገባት አልቻለም። ፖሊስ ጋር ይደወልና ከትንሽ ጊዜ በኋላ ፖሊሶች ቦታው ላይ ይደርሳሉ። ፖሊሶቹን ወደ ጣቢያ ይወስዷትና ለእናቷ ይደውላሉ። እናቷን ወደ ቦታው በፍጥነት ትሄድና ልጇን ታገኛታለች። ይህ በእንዲህ እንዳለ አጋቿን በንዴት በፍጥነት በሚመጣ ባቡር ውስጥ ገብቶ ራሱን ያጠፋል። ፊልሙም ናታሻ በተለያዩ የዜና አውታሮችና ጋዜጠኞች ተከባ ያበቃል። ለዛሬ ያዘጋጀንላችሁ ፊልም ይህን ይመስላል። ከወደዳችሁ like እና share ማድረጋችሁ እንዳትረሱ። ተመሳሳይ መሳጭና ምርጥ ፊልሞች አጠር ባለ መልኩ መከታተል ከፈለጋችሁ subscribe በማድረግ የደውል ምልክቷን ይጫኑ። ሰላም ያቆየን።